ስላለው ችግር ያው ትንሽ ማብራሪያ እንዲሰጥ ነው። በጀማል ሁሴን እና በእኛ ውስጥ የተፈጠረውን ነገር ማለት ነው። የእህቴ ልጅ ችግር ተፈጥሮበት ያው ሚዲያ ስለሌለኝ ሚዲያ መጠቀም ስለማልችል እሱን ሀዲቅ ቀርጥልን በማለት እሱ እንዲተባበርን አደረግኩኝ። ከዛ ቀርጦ share ካደረገ በኋላ እህቴ account የላትም ነበር በሰዓቱ። እህቴ ልጅ የቦምብ አደጋ ደርሶበት እጁን ተቆምጦ እጀ ቆማጣ ነው የሆነው። እግሩንም እንደዚሁ ደሴ ሐኪም ቤት ይዘው ሄደው እግሩ መቆመጥ አለበት ሲሉን ጀማልን እንዲረዳኝ አለቀስኩኝ ማለት ነው። የእህቴ ልጅ የቦምብ አደጋ ነው የደረሰበት። ከዛ እግሩ ይቆመጣል ሲሉኝ ጀማል ሚዲያ ላይ share እንዲያደርግልኝ አናገርኩት። ከዚ share ታደረገልኝ በኋላ የ account ቁጥር በሰዓቱ እህቴ የላትም ነበረ። ያንን account ቁጥር ሲጠይቀኝ account ቁጥር የሌላ ሰው ነበረ። የእሱን account ቁጥር ልሰጠው ስል በአሁኑ ሰዓት የሚታመን የለም አለኝ። የሚታመን የለም፣ ብዙ ነገር እያሉ በብዙ ነገር እየሸወዱ እየበሉ ስለሆነ እንዴት ብለሽ ነው የምታምን ሲለኝ፣ እንግዲህ ጀማል ባንተ ይሆንልኝና ለጊዜው ባንተ ይሆንልኝና የእህቴን account እንዲሰራልህ አደርጋለሁኝ አልኩት። እሺ አለኝ። YouTuber ላይ ሚዲያ ላይ ሲለቀው ሰውን ደህና እየተሳተፈ እያለ እየረዳው እያለ መካከል ላይ ብሩ ውስን ብር እየተዋጣ እንዴት ጀመረ። እሱ በዚህ በ group መናገሩን ተወ ማለት ነው። ከዛ
የምን group ነበራችሁ?
ሆነህ ነው የማትናገረው ብዬ ስለው ለምንድን ነው በ group ይሄን ያህል ሳንቲም ነው ይሄን ያህል ሳንቲም ነው እያልክ የማትናገረው ለምንድን ነው? ምን ሆነህ ነው ብዬ ስለው አይ ብሩ የሚበቃውን ያክል ስለተዋጣለት ነው የማልናገረው፣ 325,000 ብሎ ከተናገረው በኋላ የተናገረው መረጃ ነገር የለም ማለት ነው። ይህን ያህል ሳንቲም ገብቷል ብሎ አያውቅም ማለት ነው። ይበቃችኋል፣ ታሁን በላይ በቂ ሳንቲም ነው እየተዋጣለትና ይበቃችኋል ብሎ ይሄንን ያክል ደርሷል ብሎ ተተናገረ ወደዚህ ገቢ ተደርጓል ማለት ነው። ገቢ ሲደረግ በ group ኡም መናገሩን ሲያቆም ለምንድን ነው ያቆምከው ብዬ ስለው ምንም መልስ አልሰጠኝም። ከዛ አሁንም ንገረኝ፣ group ኦቹ አሁን ሳንቲሙ ደረሰበት፣ ሳንቲም እየላክን ስለሆነ ደረሰበት ይንገረን፣ 325 ብሎ ታቆመ ወደዚህ ሳንቲም እየገባለት ስለሆነ ለምን አያሳውቀንም ብሎ ሲሉኝ አሁንም ስጠይቀው block አረገኝ እኔን ማለት ነው። መልስ ማልሰጠኝ block አረገኝ። ከዛ group ኡ ገባና ግሩፖችን ሪሞፍ እያደረገ ማውጣት ጀመረ ማለት ነው። ማውጣት ሲጀመር ራሱን እንደገና ደግሞ admin ነቱን እንዲነሳበት ራሱን left ብሎ ወጣ ማለት ነው።
አሰላሙ አለይኩም፣ እንዴት ናችሁልኝ? እንደምን ከረማችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቤ እንድትሆኑ በአክብሮት ጠይቃለሁኝ። እንደሚታወቀው social media ላይ በበጎ አድራጎት ስም፣ በመልካምነት ስም፣ ሰውን እንርዳ በማለት ስም ቤተ ክርስቲያን እናሰራ፣ መስጂድ እናሰራ፣ መድረሳ እንደዚህ እናደርግ፣ የቲሞችን እንርዳ፣ ብቻ በበጎ አድራጎት ስም በጣም ዝርፊያዎች ይካሄዳሉ። በጣም ደግሞ የሚገርመው ዘራፊዎቹ በጣም በሚዲያ የሚታወቁ፣ ይሄ በ normal life ኣቸው በጣም መልካም የሚመስሉ፣ በመልካምነት የተሸፈኑ ናቸው። እና ከነዛ መካከል ዛሬ ዋነኛውን ሞጭላፋ ሌባ እናጋልጣለን። እሱም ማን ነው ካላችሁ ጀማል ነው። በነገራችን ላይ ጀማል እኔ ከድሮም ከድሮም በቃ ምንም ይሄ ሞጭላፋ ሌባ አስመሳይ እንደሆነ በደንብ አድርጌ ነው የማውቀው። እንዲሁ እኮ ያስታውቃል። ለይምሰል የሚሰራ ሰው፣ ለይምሰል ሚዲያ ላይ መልካም መልካም የሚጫወት ሰው፣ ብቻ life ኡ የይምሰል የሆነ ሰው እንደዚሁ ያስታውቃል። ካስታውሱ እንደው ካላስታወሳችሁም ቪዲዮን አሁን አስቀምጥላችኋለሁኝ። አንዲት ልጅ ሰውን ልርዳና share አድርግልኝ ብላ ስትለው ልክ ከእስር ቤት እንደገባ ነበር እና ያላት መጀመሪያ አብረሽኝ ተኚና። አስቡት፣ በጣም ቀላልን ስራ ለመስራት ነው እንግዲህ እንደዚህ አይነት ከባድ ሴትነትን የጠየቀው። ይህንን እኔ ዝም ብዬ አይደለም ይህንን ያልኩት፣ ዝም ብዬ ፈጠራ አይደለም። ቪዲዮውን ላስቀምጥላችሁና ተመልከቱ። ይቺ ልጅ ያላትን ሙሉውን ከፈለጋችሁ አብርሽ ጋር ከዛሬ ወር በፊት ብትገቡ ታገኙታላችሁ ቪዲዮውን። እና እዛ ገብታችሁ ሙሉ ሀታ ቃሉን የተነጋገሩበትን ድምፁላ መስማት ትችላላችሁ። እና ጀማል ማለት እንደዚህ አይነት ሰው ነው። እና መጀመሪያ እስቲ ቪዲዮውን ላሳያችሁና ተመልሰን እንገናኝ።
ከአዲስ አበባ ነው የደወልኩልህ እና እንዴት ነው እየታማህ ነው ያለው? ሚጣ የሆነችን ልጅ ጠይቀህ አብረሽኝ ደሪ ብለሃል፣ share አድርግልኝ ብትልህ አብረሽኝ ደሪ ብለሃል እና በአብረሽ የቄራው ተለቋል ቪዲዮ ስለው እኔ አብረሽ የቄራው የሚባል ሰው አላውቅም፣
አብርሽ የቄራውን አላውቀውም አለ። ስንት ስንቴ ሲጮህለት የነበረውን ሰው
አላውቀውም ነው ያለ ማለት ነው። እንግዲህ እኔ ራሱ ለሚጣ እያልኳት ነበር እንዴ just አሁን በፍቅር ቢጠይቅሽ ጓደኛም ኑሮሽ ቢጠይቅሽ መብቱ ነው፣ መብቱ ነው። አደባባይ ላይ አታወጣውም ይች ልጅ። ነገር ግን እሷ ሰው እንድታግዝላት ያችን ልጅ ያችን ሴትዮ interview አድርጎ ወደ ህዝብ ዘንድ ቢያንስ ልጆችም አሏት፣ ብዙ ነገር የቸገራት ሰው ነች። እሷ እንድትታገዝላት ነው የጠየቀችው። እሷን እንዳግዝልሽ ከፈለግሽ አብረሽኝ ደሪ ነው እንግዲህ ጥያቄው። እሱ መጀመሪያ የነበረበትን ረስቶ እንደዚህ ማለት መቻል የለበትም።
ነው። ዛሬ እኮ ትላንት እኮ አይደለም ያለኝ፣ ቢያንስ ወደ 25 ቀን ይሆናል። ግን በአደባባይ እንዲወጣ የፈለኩበት ምክንያት በቀደም ለታ የአረብ ሀገር ሴቶችን እናበረታታለን ብሎ ቪዲዮ ሰርቶ ነበር። ከዛ ደወልኩለት፣ ማለት ትንሽ ቻናሌ ከፍ ሲል እሰራበታለሁ ብዬ ነበር። ግን እውነቱን ለመናገር ማለት ነው ምንድነው እኔ እዚህ ጋር ላብርሽም የሰጡት ተሰሚነት ስለሌለኝ ነው። እና ያወጣሁበት ዋና አላማዬ የአረብ ሀገር ሴት እናበረታታለን ብሎ ካሜራ ላይ ሌላ ሰው፣ ከካሜራ ጀርባ ሌላ ሰው፣ እዚህ ጋር ሴትዮዋን አላግዝም ወይም ደግሞ አይመቸኝም ማለት መብቱ ነው። ብዙ ዩቱበሮች እኮ አሉ አይመቸኝም ያሉኝ ማለት ነው። እነሱን ወደ አደባባይ አላወጣውም። ለምን? የሰው ልጅ ሁሌ አይመቸውም እና አይመቸኝም ቢል ወደ አደባባይ አላወጣውም። እና ከካሜራ ጀርባ ለምን ሌላ ሰው ይሆናል? ከካሜራ ፊት ደግሞ ለምን ሌላ ሰው ይሆናል?
እንግዲህ ቪዲዮ እንደተመለከታችሁት ነው። ብዙ ነገር እንዳስተዋላችሁበት አልጠራጠርም። ለማስተዋል ለሚፈልግ ሰው በቂ መረጃ ነው። ግን ደግሞ በመጨረሻ አንድ መልእክት ማስተላለፍ ፈለግኩኝ። በተለይም ደግሞ አረብ ሀገር ላሉ እህቶቼ፣ በዚህ ነገር የሚጠቁት፣ የሚጎዱት፣ የሚበሉት፣ የማንም ሌባ መጫወቻ የሚሆኑት አረብ ሀገር ያሉ እህቶቻችን ናቸው እና በተቻለ መጠን ለገንዘባችሁ ዋጋ ስጡ። ጀማል ትልቅ ስህተት ነው የሰራው። ይህንን መዋሸት መካድ ምናምን አያስፈልግም። እንዴት አንድን ሰው ለመርዳት በራሱ account ገቢ ከሆነ በኋላ ኦዲት አድርጎ ጨርሶ account ኡ ላይ ያለውን ነገር ሰጥቶ ከአሁን በኋላ እንዳትልኩ ብሎ ከ group ኡ መውጣት ሲገባው እሱ ግን ያደረገው በቃ ይበቃል የሆነ ሽፍንፍን ድፍንፍን ያለ ነገር ነውና ይሄ ደግሞ በፍጹም ማለት ንጹህነቱን አያሳይም። ንጹህ ቢሆን ኖሮ፣ ምንም ማይሰርቅ ሌባ ባይሆን ኖሮ ፋይሉን ዘግቶ በስነ ስርዓቱ የገባውን ብር አስገብቶ group ላይ ያሉትን አመስግኖ ካሁን በኋላ በእኔ አትላኩ ብሎ መዝጋት ይችል ነበር። እና ምንላችሁ ነገር ነው፣ በቃ ሰውን እርዱ፣ ግን ቀጥታ ለሚገባው አካል በሚደርስበት መንገድ አድርሱ እንጂ ለማንም ሌባ ገንዘባችሁን አትስጡ። እንዲህ የእኛ ገንዘብ እኮ ማለት በጣም በብዙ ልፋት፣ በብዙ ድካም፣ በብዙ መከራ የሚመጣ እኮ ነው። እና እናንተ እንደዛ ለፍታችሁ ላመጣችሁት ገንዘብ ዋጋ ካልሰጣችሁ በአሁን ሰዓት የሚዘረፍለት ካገኘ ሁሉም ሌባ ነው። ሁሉም በአቋራጭ መክበር የሚፈልግ ነው። በተለይ ደግሞ social media ላይ ያሉ ሰዎችን አትመኑ። የሃይማኖት አባትም ይሁኑ ምንም ይሁኑ እኔ እንዳታምኑ ነው ማስጠነቅቃችሁ። ምክንያቱም በቃ ገንዘብ የሚያሳስት ነገር ነው አይደለም። እንደዚህ ዩቲዩብ ላይ ምናምን የሚታወቅ ይቅርና ከቤተሰብ እንኳን እኮ ያነካካል ገንዘብ በጥንቃቄ ካልተደረገ። እና በተቻለ መጠን ጥንቃቄ አድርጉ ልላችሁ እወዳለሁኝ። ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ።